ሰላም ጤና ይስጥልኝ ውድ ብሌን ባላገሯ ዩቲዩብ ተከታታዮች፣ በያላችሁበት ሰላማችሁ ይብዛልኝ። ምክር ለወዳጄ ክፍል 5 እነሆ።
ተከታተሉት። ወዳጄ ሆይ፣ በተስተካከለ መንገድ ሁሉ የትራፊክ ምልክት ወይም ማስጠንቀቂያ አለ። ሕይወትና ኑሮም ሲስተካከልልህ መጠንቀቅ ያስፈልጋል። ሰው ሲመቸው የሚሰራውን አያውቅምና ማዘን ለጠገበ ነው። ሰው ግን ሲያጣ ወደ እግዚአብሔር ይጸልያል ወይም ሰውን ይለምናል። ወዳጄ ሆይ፣ ምንም የምታከብረው ሰው ቢሆን ግድ ቢልህ የሚያሰክር መጠጥ አትጋበዝ። እስክትጠጣው መጠጥን ታዘዋለህ። ከጠጣኸው በኋላ ግን እርሱ ያዝሃል፣ ሰዎችም ጋብዘው ይታዘቡሃል። ወዳጄ ሆይ፣ ዓለም ሺህ የገደለውን ጀግና፣ አንድ የገደለውን ወንጀለኛ፣ ጠብቆ የሰረቀውን ሌባ፣ ሚሊዮን ብር ያሰረቀውን ጎበዝ ትላለችና ከእንደዚህ አይነት ፍርድ አልባ ዓለም ዳን። ወዳጄ ሆይ፣ አመል ድሃ አትሁን፣ ሁሉን አትጀምር፣ በአንድ ተግባር ውጤታማ ሁን። እንደ ውሻ ሁሉን ልክፍ ልክፍ አታድርግ። አመል እንጂ ወርቅና ሙያ ሁል ጊዜ አይኖሩምና አስብበት። መብልህ ከብዙ አይነት ወጥ አንዱ ጣፋጭ ይሁን፣ ቅባትና ስጋ አታብዛ። እነዚህ ምግቦች ከበደል በኋላ የመጡ ናቸው። የሰው ልጅ የገነት ምግብ አትክልት ነበር። ስለዚህ አትክልትን አዘወትር። ወዳጄ ሆይ፣ የሴት ምክር ደግመህ አስበው። ብዙ ነፍስ ገዳዮች ከሴት የተላኩ ሌሎችም እንደሆኑ እናውቃለን። እንደ ደረስክ አትውቀስ፣ እንደ ላኩህ አትዋጋ። በጎውንም ክፉውንም ምክር አንድ ቀን አድረህ አስብበት። ወዳጄ ሆይ፣ የተለጎመ ፈረስ አይሄድም፣ የታሰረ አእምሮ አይንቀሳቀስም። በገንዘብና በዘረኝነት ፍቅር አትታሰር። በአንድ ነገር ሁለት ነገር መሆን አይቻልምና ክርስቲያንና ዘረኛ። ስለዚህ አንዱን ምረጥ። ወዳጄ ሆይ፣ ነገርህን በልክ፣ ቃልህን በጣም፣ ድምፅህን በዝግታ ፈጽመው። በተከፈተ አፍ ራስ ይታያልና። በስጋ ከተወለደ ወንድምህ ጋር በአሳብ አንድ ባትሆኑ አትደነቅ። በዓለም ከምትተዋወቀው ጓደኛ ግን አንድ ትሆናለህ። ወዳጄ ሆይ፣ እውር እንዳይሉክ ያልታየክን አያለሁ አትበል። ጨካኝ እንዳይሉክ ያልተሰማህን ጩኸት እሰማለሁ አትበል። ንፉግ እንዳይሉክ ያላቅምህ እረዳለሁ አትበል። ነገር አይገባውም እንዳይሉክ ያልገባህን እንደገባው አድርገህ አትለፍ። ወዳጄ ሆይ፣ ልብሱ ያደፈ ነገሩ የጎደፈ ሰው አትናቅ። ልብሱ ነጭ ነገሩ ምላጭ የሆነ ዘመናዊ ሰው ተጠንቀቅ። ነገሩ ጎልዳፋ የሆነ የድሮ ሰው እድሜ ነበረው። ነገሩ ምላጭ የሆነ የዛሬ ሰው ግን እድሜ የለውም። ወዳጄ ሆይ፣ ከማትችለው ጌታ ጋር አትታገል። ቀን የሰጠውን ተረኛ ጋር አትወዳደር። ስህተትን ግን ለሁሉም በየዋህነት ንገር። መላስህ ምግብን ጆሮህ ነገርን ያጣጥም። የጆሮ ኩክ ቆሻሻ እንደማያሳልፍ ክፉ ወሬን የማያሳልፍ የጸሎት ኩክ ይኑርህ። ፈተናው ፈተናህ እንዳይሆንብህ ከሰው ጋር ስትወያይ እየሰማኸው በልብህ ጸልይ። ወዳጄ ሆይ፣ ስልጣን በነጋዴዎች፣ ሀብት በዱርዬዎች እጅ ሲወድቅ አገር ይጨነቃልና ከእንደዚህ እንዲያድነን ጸልይ። የምድር ጉልበት የምግባር ብልሹነት እጅ ገብቷልና ማፈር የሚገባቸው ሳያፍሩ አንተ እንዳታፍር ደግመህ አስብ። ፍሬኑ የተበጠሰ መኪና ሲሄድ ሳይሆን ሲቆም ነው ልብ የሚያሳርፈው። የዛሬ ዘመን ወጣትና ሽማግሌ እንዲህ ሆኗልና ቆመን እንጸልይላቸው። ወዳጄ ሆይ፣ እግዚአብሔር የሚወደው ተግባር ማለት ባንተ ላይ ሊደረግብህ የማትወደውን ተግባር በሌሎች ላይ ላለማድረግ ነውና ትዕዛዙን አፍቅር። ንጉስ መምራት ትቶ ሲፎክር፣ ቀሳውስት የፖለቲካ አንቀሳቃሽ ሲሆኑ፣ ወታደር ዘረኛ ሲሆን ክፉ ነውና ጸልይ። በሰው ቦታ ላይ ሰው ነህና በማንም አትፍረድ። ወዳጄ ሆይ፣ አንድ በጎ እውነት ሳትጨብጥ የዋልክበት ቀን እንደኖርክበት አትቁጠረው። ስለዚህ መጽሐፍን አንብብ፣ አዋቂዎችን ጠይቅ፣ ሁሉን ሳትንቅ ስማ። ካነበብከው ካወክበት ሁሉም ሰው መጽሐፍ ነው የተባለውን አትርሳ። ገንዘብ በባለጸጎች እጅ፣ ጥበብ በድሃ አፍ እንዳለ አስተውል። ወዳጅ ሆይ፣ ቄስና ሕፃን ፖሊስ አንድ እጅ መንሻ ይወዳሉ። አንተ ግን በፍቅር ስጥ እንጂ እንዲወዱኝ ብለህ አትስጥ። ዕለታዊ ንጽህና የሚፈልጉ ጥርስ፣ አፍንጫና ጆሮን አጥራ።
የምበላቸውን ምግቦች ቀለም አላቸውና ጥርስህን ያበልዛል። ስለዚህ ምግቡንም በቡሩሽ ቀለሙንም በመፋቂያ አስወግድ። ወዳጅ ሆይ፣ በዳኝነት ላይ ስትቀመጥ እግዚአብሔርን በመፍራት ፍረድ። የሕጉ መነሻ ሕሊና ነውና ከሕጉ ሕሊና ይብለጥብህ። የሰላም አማራጭ እንጂ የቅጣት አማራጭ ብዙ አትከተል። ቅጣት የሰው የተሻለ አያደርገውምና። ወዳጅ ሆይ፣ በዓለም ላይ ስትሞት ብቻ የሚለቁ ሐኪምና ጠበቃ ናቸው ይባላልና ሐኪምና ጠበቃ ስትሆን አትጨክን። ሁላችንም በችግር እንወድቃለንና። ወዳጅ ሆይ፣ ዓለም ታልፋለች። ዓለም እንደምታልፍ ከመቼውም ጊዜ ይልቅ ዛሬ በታጠቀቻቸው እልፍ መሳሪያዎች ተረጋግጧል። የበረዶ ኮረብታዎች እየቀለጡ የብሱን ባህር አደረገውታል ተብሎ እየተሰጋ ነው። ታዲያ በሰማያዊ አገር በነጻ ቦታ ገዝተሃል ወይስ አልገዛህም? የአንድ ዓለም ባለቤት ሐዘኑ መጽናኛ የለውም። የሰማይ ተስፋ ያለው ግን በሐዘኑ ይጽናናል። ወስብሐት ለእግዚአብሔር። ክፍል 6 ይቀጥላል።